ስጡን፣ ሰላም ስጡን። ሰላም ተመልካቾቻችን፣ የተለያዩ ማህበራዊ ጉዳዮች ያንሳ ከበርካታ ተመልካቾች አንጻር የሚያወራው ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ ፕሮግራማችን ከዛ ጀምሮ በቀጥታ ወረዳ ድረስ ይማመራል። ጤና ይስጥልኝ፣ እንደምንድን ናችሁ? ሳምንታችሁ እንዴት እንዴት ነበረ? ምን ምን ነገር ታዘባችሁ? አንድ ትራንስፈርመር 500,000 ብር የተሸጠ ነው። የትራንስፈርመር ስርቆት በጣም በከፍተኛ ሁኔታ በመዲናይቱ አዲስ አበባ ላይ በጣም የተጧጧፈ ነው የሚገኘው። የአዲስ አበባ ከተማ ከንቲባ ለ600,000 ተማሪዎች ተመሳሳይ ዩኒፎርም ይሄ ነው ብሎ ይፋ አድርጓል። ኮንዶም በአማርኛ ምን ይባላል? በጣም የሚያስተዛዝቡ ነገሮች አሉ። ጣፋጭ መጠጦችን አብዝቶ መጠጣት ለካንሰር በሽታ ይዳርጋል። ማማ ኢትዮጵያ ስለ ራስህ 2 ደቂቃ አውራ ቢባል ማያወራ ፖለቲካ የሚተነትንብሽ ህዝብ የበዛብሽ ሀገር ኢትዮጵያ እንደምንድን ነሽ? እነ ኒውዮርክ ላይ እነ አሜሪካ ላይ መብራት ሲጠፋ ሰበር ዜና ብሎ ጋዜጠኛው ይገባል። እዚህ ሲበራ ሰበር ዜና ብሎ ጋዜጠኛ የሚገባብሽ ሀገር ማማ ጦቢያ እንደምንድን ነሽ? በርካታ ጎዳና ላይ የወደቁ ህጻናትን ለማንሳት ፕሮጀክት ተጀምሮ ፕሮጀክቱን አባንከና የሚያስብልብሽ ሀገር ኢትዮጵያ እንደምን አደርሽ? እንደምንድን ነሽ? ኑሮ ጓሮ ትዳር ከፍ ያለብን እንጀራ 9 ብር የገባብሽ ማማ ኢትዮጵያ እንደምንድን ነሽ? ኑሮ ጓሮ ትዳር ሰማይ ሆነብን አሜሪካ ላይ በተንደላቀቁ ነው። በነገራችን ላይ በኢትዮጵያ የአሜሪካ ኤምባሲ አሜሪካ ሀገር ሆኖ ኢትዮጵያ የሚበጣበጡ ሰዎችን አስጠንቅቋል። Green card is ወሳኝ ጉዳይ። ዝም በላ green card ነው አምጣ። እዚህ መጥተህ መቼስ ኮብልስቶን አታነጥም። እንደምንድን ናችሁ ተመልካቾቻችን? በጣም ኑሮ ጓሮ ትዳራችሁ እንዴት ነው? ዛሬም እንደተለመደው አንድ ማህበራዊ ጉዳይ እናነሳለን። ከበርካታ ምልከታ አንጻር እንታዘባለን። በዛሬ ፕሮግራማችን ዘና ፈታ የሚያደርጉ ሀሳቦች አሉ። ፎቶዎችና ቪዲዮዎች ይህንን ፕሮግራም ያጠናክራሉ፣ ሀሳባችንን ደገፍ ከፍ ያደርጋሉ። ለጤናችሁ እንደምንድን ናችሁ? ጤና ጥበቃ ሚኒስቴር ነው ጠይቃችሁ። ለጤናችሁ እንደምንድን ናችሁ ብሏል ጤና ጥበቃ ሚኒስቴር። ግብርና ሚኒስቴር ደግሞ እንዴት ነው እርሻውና ክረምቱ አርሶ አደሩ እያረሰ ነው፣ ዝናብ እንዴት ነው አስቸገራችሁ ወይ ብሏል። በማን አማካኝነት? በእኔ አማካኝነት ቢል ራሱ የሰላም ሚኒስትር በያላችሁበት ሰላም ናችሁ ወይ ብሏል። እስቲ ምንድን ነው እናንተ ጋር ያለው ሰላም የሚያሳጣችሁ ነገር? ዛሬ ስለ ሰላም በስፋት እናወራለን። የዛሬ ማህበራዊ ጉዳይ ሁላችንም ተማሪዎችን፣ ልጆችን፣ አስተማሪዎችን፣ አርሶ አደሮችን፣ ሐኪሞችን፣ ዶክተሮችን፣ ፖሊሶችን፣ ሾፌሮችን፣ ረዳቶችን፣ ተራ አስጠባቂዎችን፣ ደንብ አስጠባቂዎችን፣ ሁሉንም እኔንም እናንተንም ጋዜጠኛውን፣ ካሜራማን፣ editor ኡን፣ ሁሉንም station manager ኡንም ሰው ሀብቱንም ሁሉንም ይመለከታል። የዛሬው ማህበራዊ ጉዳይ በይበልጣችሁ ያነጋግራል። ትዝብት ከእንዳልካ በጄቲቪ ኢትዮጵያ 80 ምናምነኛ ክፍል ላይ እየደረስን ያለንበት ሁኔታ ያለው ተመልካቾቻችን እንግዲህ እናነሳለን፣ እንነጋገራለን። በዛሬው ፕሮግራማችን ሀሳብ አስተያየቶቻችሁን በፌስቡክ ገጻችን ላይ ላኩልን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ የተሰኘ ህጋዊ ፌስቡክ ገጽ አለ። ምን ምን ነገር እናንሳላችሁ? በዛሬው ማህበራዊ ጉዳይ ውስጥ የተሰማችሁ ነገር ምንድን ነው የሚለው ነገር inbox አድርጉልን፣ inbox አድርጉልን። እኛ ሀሳቡን መልሰን ወደ እናንተ እናደርሳለን። ገንቢ ሀሳቦችን እንቀበላለን፣ ገንቢ ያልሆኑ ሀሳቦችንም እንቀበላለን። አሁን እኛ ለየት የሚያደርግ ነገር ይሄ ካሜራማን ከሌላ ፕሮግራሞች ለየት የሚያደርግ ነገር ገንቢ ሀሳቦችን እንቀበላለን፣ ገንቢ ያልሆነውን እንቀበላለን። ገንቢ ያልሆነውን ስንቀበል ነው የምንቀበለው፣ የጆሮ ማዳመጫ አድርገን የምንቀበለው። ገንቢ የሆነውን ስንቀበል ጆሮአችን ክፍት አድርገን የምንቀበለው። የዛሬው ማህበራዊ ርዕሰ ጉዳይ ሁላችን የሚያነጋግራል ብለን እናስባለን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ መጣው። ተመልካቾቻችን ትምህርትን የተከታተላችሁ የምትገኙ ባሳለፈው ሳምንት አዳዲስ መረጃዎች ወጥተዋል፣ አዳዲስ ነገሮች መጥተዋል። ትልልቅ የፖለቲካ ፓርቲዎች ሲሞላለጩ ነበረ፣ ሲሰዳደቡ ነበር። በመግለጫ የተሰዳደቡትን በመግለጫ ያወገዝሽ ሀገር ማማ ኢትዮጵያ እንዴት ነሽ? በመግለጫ ፖለቲካ ፓርቲዎቻችን ተሰዳደቡ፣ በመግለጫ ደግሞ ያንን የተሰዳደቡትን የፖለቲካ ፓርቲዎችን ስድድብ በመግለጫ ያወገዘች ሀገር ማማ ጦቢያ እንደምንድን ነሽ እናቴ? እቺ ሀገር እንዴት ነች? እንዴት ነች ኢትዮጵያ? ሀገር ይመራሉ ያልናቸው በወረቀት በመግለጫ በሚዲያ መጥቶ ይሰዳደቡልናል። በጣም ለምን በቴሌግራም አትሰዳደቡ? ምንድነቱ? ለምን በሜሴንጀር inbox ላይ ለምን ስልክ ተቀያየራችሁ አይሰዳደቡ? አይደል ካሜራ ስልክ ተቀያየረው ለምን ተደዋውላችሁ የሆነ ቦታ ተገናኝታችሁ አትሞላለጩልን? ምነው ምን አረግና ምንድን አልተመቸንም? ምንድን ምን ኧረ መሪዎቻችን፣ ኧረ መሪዎቻችን በባንዲራ በሀገር በኢትዮጵያ በዚህ በሰላም በሚያስከብረው በአፈሩ በምንም ነገር ሊያዛቸው መሪዎቻችን ከእናንተ የማይጠበቅ ነገር አታርጉ። እኛ እናንተን ምን እኛ አልኩኝ፣ እነሱ እናንተን ነው የሚያዩት። በቃ እነሱ እኛን እናንተም እኛን ነው የምንተያየው እርስ በርስ። ስለዚህ የሚያስተዛዝቡ ነገሮች አሉ። የትራንስፈርመር ስርቆት በመዲናይቱ አዲስ አበባ ላይ በጣም ተጧጡፏል። አንድ ትራንስፈርመር 500,000 ገብቷል። ታዲያ መብራት ኃይል ምን ትጠብቃለህ? መብራት አለማጥፋት አይደል መፍትሄው? አሁን እንኳን መብራት አታጥፋ እስኪ። በቃ መፍትሄው ምንድነው? ካሜራማን መብራት አለማጥፋት። አንድ ትራንስፈርመር 500,000 ብር የተሸጠ ነው። የትራንስፈርመር ስርቆት በጣም በጣም ተጧጡፏል። መብራት ኃይል በዚህ ጉዳይ ላይ የተቸገረ ባሳለፍነው ሳምንት የወጣ መረጃ ነው። ሌላው በጣም የሚያስተዛዝበው መረጃ ኮንዶም በአማርኛ ምንድን ነው? ተመልካቾቻችን እስቲ ይህን ጥያቄ መልሱልኝ በፌስቡክ ገጽ እኔ ከምነግራችሁ ወደ ኋላ ፕሮግራሙ ፍጻሜ ላይ እነግራችኋለሁ። ኮንዶም በአማርኛ ምንድን ነው? በጣም የሚያሳዝኑ ነገሮች አሉ። የአዲስ አበባ ከተማ መስተዳደር 600,000 ተመሳሳይ ዩኒፎርሞችን በቀጣይ ማለብሰው ይሄ ነው ብለው ዩኒፎርም ዲዛይኑን ይፋ አድርጓል። የአዲስ አበባ ከተማ መስተዳደር 600,000 ከ600,000 በላይ ተማሪዎች ለሚሄዱት የዩኒፎርሙን ዲዛይን ይፋ አድርጓል። በጣም ደስ የሚል ዩኒፎርም ነው። እሱንም ወደ በኋላ አሳያችኋለሁ። አዳዲስ መረጃዎችን ጠቁማችኋለን። በርካታ የሚያስተዛዝቡ ነገሮች አሉ። ሌላው አነጋጋሪ ጉዳይ ባሳለፍነው ሳምንት የተነሳው ነገር ምንድን ነው? ጣፋጭ መጠጦችን አብዝቶ መጠጣት ለማንኛውም ካንሰር ይዳርጋል ይላል። እሰይ የአልኮል ማስታወቂያ ካቆመ በኋላ ምን ጣፋጭ መጠጥ ለማንኛውም ካንሰር የመዳረግ አቅሙ በጣም ከፍተኛ ነው ተባለ። እኔ አላልኩም። አንድ የታወቀ የቴሌቪዥን ጣቢያ ነው የዘገበው። ቢቢሲ ነው ደግሞ ዋና ዘጋቢው። በጣም ነው የሚያስተዛዝበው። በጣም በጣም የሚያስተዛዝቡ ነገሮች አሉ። የዛሬ ማህበራዊ ርዕሰ ጉዳይ መነጋገሪያ ርዕሰ ጉዳያችን አቦ ሰላም ስጡን።
አቦ የሚለውን ከድሬና ከሀረር ሰዎች ነው የወሰድኩት። ግን ፕሮግራሙ ሰላም ስጡን፣ ሰላም ስጡን። በቃ ዛሬ በስፋት፣ በጥራት፣ በፍጥነት፣ በድፍረት የምናወራው ነገር ቢኖር ሰላም ስጡን የሚለው ማብራሪያ ጉዳይ እናነሳለን። ማነው ሰላም የሚሰጠን? ሰላማችን ማነው የነጠቀን? ሰላማችን ለማስጠበቅ ምን ማድረግ አለብን? ውድ ተመራቂዎቻችን ለእናንተም የአቋም መግለጫ አውጥቻለሁ። ለተመራቂና ለተመራቂ ቤተሰቦች የአቋም መግለጫ አውጥቻለሁ። በቃ ለተመራቂም ለተመራቂ ቤተሰቦችም የአቋም መግለጫ አውጥቻለሁ። ይህንን አቋም መግለጫ ወደ በኋላ ወደ እናንተ አደርሳለሁ። ተመርቋል። በርካታ ተማሪዎች የስራ እድል እንዲፈጠርላችሁ በአክብሮት እንጠይቃለን። መንግስት ለስራ እድል ፈጠራ ጋር ተያይዞ በተለይ ደግሞ አዲስ አበባ ከተማ ላይ የተጀመረ አንድ ፕሮጀክት፣ በጣም ደስ ያለኝ ፕሮጀክት አለ። ምንድን ነው? የብድር አገልግሎት ምቹ በመሆን ወጣቱ ስራ እንዲሰራ ምናምን ከ300 ሺህ ብር በላይ ወጣቶች መበደር እንደሚችሉ ምናምን ቀለል ያለ የብድር system ነው የመጣው። በጣም ደስ ይላል። ይህን ነገር ወደ የተለያዩ ቦታዎች ላይ በማሰማራት ወጣቱ ስራ ፈላጊነቱ እንዲቀርና ስራ ፈጣሪ እንዲሆን ደግሞ ይህንን ገንዘብ በማመቻቸት፣ environment ኡን በማመቻቸት፣ material ኦችን በማመቻቸት፣ ሁሉ ነገር በማመቻቸት ወጣቱ ቀጥታ ወደ ስራ የሚገባበትን እንትን ቢመቻች ጥሩ ነው። እንደ መንግስት ወጣቱ ላይ ትኩረት ቢሰጥ ጥሩ ነው እንላለን። ህዝብ ከእንዳልካ በጀ ኢትዮጵያ የዛሬ ማብራሪያ ጉዳይ ሰላም ስጡን፣ ሰላም አድርጉልን። መጣው የሚያስተዛዝቡ ሙዚቃዎችን ይዘን መጥተናል። ዛሬ በጣም የሚያስተዛዝቡ ሙዚቃዎች አሉን። ውሽማዬ ለውሽማ ተዘፍኗል እዚህ ሀገር ላይ። ለውሽማ ዘፈነ፣ እሷ ደግሞ እንካልስጥ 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 ተብሎም ተዘፍኗል። ለውሽማም ተዘፍኗል። የኔ ቆንጆ ኑሪ ይቅር በለኝ የሚያስብል ሙዚቃም ተለቋል። በጣም የሚያስተዛዝቡ በርካታ ነገሮች አሉ። የዛሬ ፕሮግራም ሁላችንም ያነጋግራል። ሰላም ስጡን፣ ሰላም ሁኑ። መጣው። ተመልካቾቻችን፣ ትምህርት ተከታተላችሁ የሚገኙ የዚህ ሳምንት አነጋጋሪ ፎቶዎችን ላሳያችሁ። ሌላው የሚያስተዛዝብ አንድ ፎቶ አገኘው። ምንድነው ፎቶ? ይሄ ፎቶ ይሉኝ በእናታችሁ የቂሊንጦ እስር ቤት ወይንም ቂሊንጦ የጥበቃ ፖሊሶች እንደዚህ አይነት ለካ ዲሞክራት ናቸው። እንደዚህ አይነት ለካ ነጻነት ይሰጣሉ። መንገድ ላይ እስረኛን አሸኑ። መኪናውን አቆሞ መንገድ ላይ፣ መሀል መንገድ ላይ ሸና እስረኛው ከመኪናው ወርዶ ያስተዛዝበናል። የቂሊንጦ አካባቢ እስር ቤት ጥበቃ በጣም ስለገረመኝ ፎቶ በድብቅ ካሜራ የተደረገ ነው። መንገድ ላይ መኪና አስቆሞ አሸንቷል። ሽንት መንገድ ላይ መሽናት ደግሞ መጣ።
አቤት፣ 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 አቤት።
ተመልካቾቻችን እንግዲህ ሌላ ፎቶ ዘና የሚያደርግ ሀሳቦች ሲከረከሩ እንደሆነ እርግጠኛ ነኝ። እንግዲህ በየቦታው ሽንት መሽናት ጋር ተያይዞ የሚነሱ በርካታ ነገሮች አሉ። በተለይ ስለ ሽንት ባሳለፍነው ሳምንት ብዙ ነገር ስላለን በጣም የሚያስተዛዝቡ በርካታ ነገሮች አሉ። በየቦታው ያሉ እንደዚህ መሽናት ክልክል ነው፣ በሕግ ያስቀጣል ምናምን ቅብጥር እስከሚለው ሕግ ባሻገር ሌላ እንደዚህ ሰዎች እንዳይሸኑ፣ ጭንቅላታቸው ላይ ሽንት እንዳይሸኑ የሚያደርግ አንድ application ቢጫን ጥሩ ነው። ወይም ሶፍትዌር ሰዎች create አድርገው በየሜዳው ሽንት እንዳይሸና የሚደረግ ነገር ቢጫን ጭንቅላታችን ላይ ጥሩ ነው። በጣም የሚያስተዛዝበው ሌላ ነገር ምንድን ነው? አንድ ፎቶ አገኘው። ይሄኛው ፎቶ በጣም ገርሞኛል። ከዲያስፖራ እህቶቻችን ልክ እንደመጡ ኢትዮጵያ ምግብ ሲሰሩ ምን አይነት reaction ያሳያሉ? እኛ ደግሞ action፣ እነሱ ልክ reaction ሲያሳዩ እኛ ምን አይነት ነገር ነው ለእነሱ መልሰን የምናሳየው የሚለው ነገር እንታዘባለን። ይሄ ፎቶ ግን ገርሞኛል። ዲያስፖራ እህቶቻችን ከውጭ ሀገር ሲመጡ በእንደዚህ አይነት መልኩ ምግብ ይሰራሉ። መጣው።
አቤት፣ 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 አቤት።
ተመልካቾቻችን፣ ትምህርት ከእንዳልካ በጄቲቪ ኢትዮጵያ ተከታተላችሁ የምትገኙ ዛሬ ርዕሰ ጉዳያችን ሰላም ስጡን ነው። እንግዲህ ሰላም ለሰው ልጅ፣ ለእንስሳት፣ ለከብት፣ ለቢሮ፣ ለሰው፣ ለካሜራ፣ ለ light፣ ለ dim light፣ ለኔ፣ ለሊሪክ፣ ለፕሮግራም፣ ለትዝብት፣ ለጄቲቪ፣ ለዜና፣ ለምናምን፣ ለማንኛውም ሰው፣ ለማንኛውም environment፣ ለማንኛውም material፣ ለማንኛውም ቁስ፣ ለማንኛውም ተፈጥሯዊ ለሆነ ነገር፣ ኢ ተፈጥሯዊ ለሆነ ነገር ሰላም አስፈላጊ ነገር ነው። ይሄ ሰላም ለማስጠበቅና ስለ ሰላም ጋር ተያይዞ የሚነሱ በርካታ ነገሮች አሉ። ሰላም ብዙ ሰው ሰላም የሚሰጥ ይመስለናል። በጣም ብዙ ሰው አንዳንድ ጊዜ ሰላማችን ፖሊስ የሚሰጥ ይመስለናል። ጥቁር የለበሱ ሰዎች የሚሰጡ ይመስለናል። ሳምሶናት የያዙ ዲፕሎማቶች ሰላም የሚያረጋግጡ ይመስለናል። ዞር ስትል የሆነ ነገር የሚያደርጉ ሰዎች ሰላም የሚሰጡ፣ ሰላም የሚሰጠውን ትተን ነው አሁን እኛ እርስ በርስ ሰላማችን እየተናጋ ያለው። ሰላም የሚሰጠው ማን ነው እዚህ ሀገር ላይ? ሰላም የሚሰጠው ማን ነው እዚህ ዓለም ላይ የሚለውን ነገር እናነሳለን። ስለ ሰላም በስፋት እናነሳለን። ሰላም ለሁሉም ነገር አስፈላጊ። ሰላም ለትምህርት፣ ሰላም ለኑሮ፣ ሰላም ለጓሮ፣ ሰላም ለትዳር፣ ሰላም ለፍቅር፣ ሰላም ሌላው ቢቀር ለመበጥበጥ ራሱ ሰላም ያስፈልጋል። ሌላው ቢቀር ረብሻ ለማስነሳት ራሱ ሰላም ያስፈልጋል። ስለዚህ በጣም የሚያስተዛዝቡ ነገሮች አሉ። ስለ ሰላም እናነሳለን። አፍሪካ ውስጥ ከሰላም ጋር ተያይዞ የሚነሱ በጣም የምትተቸው አህጉር ብትኖር አፍሪካ ነች። ዓለም ላይ ካሉ አህጉራት መካከል በዚህ በስልጣን እርከን ውስጥ ወይም በስልጣን ቅብብሎሽ ረገድ ውስጥ ያለው የሰላም ድፍረሳ ወይም አሊያም ደግሞ ሰዎች በሰላም እንዳይኖሩ በሚደረጉ ቀውስ ከሚፈጥሩ ነገሮች አንደኛው አፍሪካ ውስጥ በተለይም በሀገራችን ውስጥ ሰላም እንዲደፈርስ ከሚያደርገው ነገሩ አንደኛው የፖለቲካ ቀውስ ነው፣ ወይ አሊያም ደግሞ የፖለቲካ አለመረጋጋት ነው። የፖለቲካ አለመረጋጋት በማህበረሰብ ዘንድ እርስ በርስ ሰላም ማጣትን ይፈጥራል። ሰላም ማጣት ደግሞ አለመተማመን ይፈጥራል። አለመተማመን ሲፈጥር ደግሞ እርስ በርስ በጥላቻ ዓይን መተያየት ይፈጥራል። አብረህ የበላውን የጠጣውን ጎረቤትን እንደ ጠላት፣ እንዳሳልፎ ሰጪ፣ እንደ ገዳይ፣ እንደ ጨቋኝ ምናምን በማሰብ ጀምረን ጭንቅላትን በመጥፎ ነገር ትበርዘውና ሰላም የሚለው አማርኛ ከጭንቅ ይጠፋና ዘላለም ዓለምን በስጋት እንድትኖር ያደርጋል። በስጋት እንድኖር ያደረጋችሁ ሰዎች ሌላው ሰላም ለማስጠበቅ የሚደረጉ ነገሮች በርካታ ነገሮች አሉ። አንድ ቪዲዮ ላሳያችሁ። የቪዲዮ አፍሪካ ላይ መሪ ስትሆን አይደለም አፈሙዝ የርችት ድምፅ ያስበረግጋል። አፍሪካ ላይ ብቻ መሪ የሆነ ተመረጥ እንጂ አይደለም። ይሄ የአፈሙዝ ድምፅ ይቅርና ይሄ ሽጉጥ ድምፅ ይቅርና ማለት ርችት እንዲህ ተጋብዘህ ርችት ሲፈነዳ ትበረግጋለህ። ይህን ቪዲዮ ይሉኝ የአፍሪካ መሪዎች በዚህ ሰቀቀን ነው እንደምትመሩ። አይ አይ you ማሬ በጣም አሳዘናችሁ። በጣም በቃ በጣም አሳዘናችሁ። የአፍሪካ መሪዎች ለካ እንደዚህ በኮሽታ ውስጥ ነው ሀገራችን የምትመሩ። መጣ ቪዲዮነታችሁ እንደተገረማችሁ እርግጠኛ ነኝ። ስለ ሰላምና ስለ ሰላም ነክ ነገሮች ነው ያወራ። ኢትዮጵያ ሰላሟን የምታጣው አሊያም ደግሞ ሰላሟን ያጣችው አሊያም ደግሞ ሰላሟን ልታጣ የምትችለው በምን በምንድን ነው? የመጀመሪያው ኢትዮጵያን በማያውቁ፣ ስለ ኢትዮጵያ በማያውቁ ግን ኢትዮጵያን አውቃለሁ ብለው በሚተረተሩ ሰዎች ኢትዮጵያ ሰላሟን ታጣለች። እዚህ ቦታ እንደዚህ ተፈጥሯል፣ እዚህ ቦታ እንደዚህ ሆኗል እያሉ ኢትዮጵያ ውስጥ ሳይኖሩ ውጭ ሀገር በመሆን ብቻ በሚያገኙት እውነተኛ መረጃ፣ ውሸተኛ መረጃ፣ እውነተኛ ከሆነ ችግር የለም ይዘገብ። ሚዲያ ነፃነት የሚባለው ነገር አለ። እሱ ተው ይወራ። አንዳንድ ጊዜ ግን ለህዝብ ሰላም ስትል የምትደብቀው ነገር አለ። አንዳንድ ጊዜ ለሰው ሰላም ስትል፣ ለሀገር ሰላም ስትል፣ ለጎረቤት ሰላም ስትል የምትደብቀው መረጃ አለ። ዓለም ደግሞ መረጃ አልኩኝ ለሰላም ስትል የምትይዛቸው ብዙ ነገሮች አሉና የመት ሁሉ አይወራም፣ ሁሉ አይወጣም፣ ሁሉ አይነገርም፣ ሁሉ አይተረተርም፣ ሁሉ አይሰነጠቅም። ስለዚህ መቆጠብ የሚባለው ነገር ላይ ውጭ ሀገር አጉል ግልጽ ነው ለምንደናል ምናምን ትስለ green card ኣችሁን ሳልወስድባችሁ አልፋችሁ። I take your green card, you never live this life። ሰሞኑን ይህ ፕሮግራም እንግሊዝኛ በእንግሊዝኛው ላይ በጣም ደስ የሚል ለውጥ እያመጣ ያለበት ሁኔታ ላይ ተመልካቾቻችን። ሌላው ሰላም ከሚያደረሱት ነገሮች አንዱ ሰላም ወይ ሊያናጋ የሚችለው ዓለም ደግሞ የቅርብ ጊዜ ያገኘናት እቺ ጥቂቷን ትንሿን ሰላም ጭላንጭል የምታየውን ሰላም የነጠቀን ነገር ምንድነው? ማርክ ዙከርበርግ ነው። የስራውን ይስጠው። አሁን ኢትዮጵያ ውስጥ ፌስቡክ በቢሊየን በሚሊየን የሚቆጠሩ ዜጎች ፌስቡክ ይጠቀማሉ። በጣም ብዙ ሚሊየን ዜጎች ፌስቡክ ይጠቀማሉ። ፌስቡክ የሚጠቀሙ ሰዎች ደግሞ አብዛኛው አመዛዛኝ አይደለም፣ ስሜታዊ ነው በብዛት። በቃ ፌስቡክ ላይ የተጻፈ ነገር ሁሉ አሜን ብለን ስለምንቀበል ፌስቡክ ሰላማችን እንዳይረጋጋ፣ ሰላማችን እንዳይቀጥል፣ ሰላማችን ከኛ ጋር እኩል እንደዚህ እንዳይል፣ አሁን ሰላም የምትባለው ልጅ ሌላው ሰላማችን ከኛ ጋር ተቃቅፎ እንዳይሄድ ያደረገው ነገር አዎ ፌስቡክ በቃ ሰላም የሚባል ቲሸርት ለሁላችን even እርግብ ያለው የሰላም እርግብ የለበሰች ቲሸርት ብትለብስም ሰላም የለም። አሁን በቃ ሰላማችን ሊያናጉ የሚፈልጉ በርካታ ሰዎች አሉ። በተለያዩ ቦታ ላይ የመጡ፣ በተለያዩ ኑሮችን ላይ ገቡ፣ በትዳር ላይ፣ በኑሮ ላይ፣ በጓሮ ላይ፣ በስራ ላይ፣ በትምህርት ላይ፣ በልጆች ህይወት ውስጥ እየገቡ የሚበጠብጡ ሰላምን የሚያናጉ አንዳንድ ግለሰቦች አሉ። ከግለሰብ ድርጅት፣ ከድርጅት ደግሞ ተቋም፣ ከተቋም ሚዲያ። ይኸው አንዳንድ ሰላም የሚያናጉ ጋዜጠኞች አሉ። የማይዘገብ የሚዘግቡ፣ ውሸት የሚበጠረቁ፣ የሚሰነጠቁ፣ የሚተረተሩ፣ ኃላፊነት የጎደላቸው የቴሌቪዥን ጣቢያዎች፣ የሬዲዮ ጣቢያዎች አሉ። ስለ ሰላም ሲባል፣ ስለ ህዝብ ፍቅር ሲባል ሰላምን ከመስበክ ይልቅ፣ ሰላም ሰላም የሚሸቱ ነገሮችን ከማውራት ይልቅ ሶስት ኦሮሞ፣ አራት ትግሬ፣ ዘጠኝ ሶማሌ ተገደለ ብሎ የሚዘግብ ሰነፍ ጋዜጠኛ ያለበት ሀገር እኮ ነች ኢትዮጵያ። የምሬን ነው የምልህ። ሰው ሞተ ከማለት ይልቅ ሁለት ኦሮሞና ስድስት ትግሬ ተገደለ፣ አራት አማራና ዘጠኝ ጉራጌ ሞተ፣ ሶስት ወላይታና ስድስት ሲዳሞ ተገደለ ብሎ የሚዘግብ፣ ሰዎችን በሰውነት ሳይሆን በዘራቸው የሚጠራ ጋዜጠኛ ያለበት ሀገር ላይ ነው ያለነው። እውነቱን እንነጋገር ከተባለ አዎ እንዲህ አይነት ጋዜጠኞችን አስተናግዳለች ይህች ሀገር፣ በጣም አስተናግዳለች። ውጣ ተነስ ተኩስ ግደል የሚል ጋዜጠኛ አስተናግዳለች ይህች ሀገር። እንትን በእንትን ማንነቱ የተነሳ እንደዚያ ነገር እንዴት ተገባ አይገባም የሚል ጋዜጠኛ፣ በእንትን ብሔር ስለ እንትን ብሔር የሚያወራ ጋዜጠኛ አፍርታለች ይህች ሀገር። በዛው ልክ ደግሞ ለሀገር ሰላምና ልማት የሚለፉ፣ ለሀገር ሰላምና ደህንነት የሚለፉ፣ ሁሌም ደግሞ ፍቅር መተሳሰብን የሚሰብኩ ሚዲያዎችንም አፍርታለች። በተቃራኒ ዓለም ውስጥ ነው ያለንበት ሁኔታ ነው ያለ ተመልካቾቻችን። ልክ እንደ ልጆቻችሁ እንደ ቤተሰቦቻችሁ ማየት ትችላለች። ቤተሰቦች ውስጥ ስለ ፍቅር፣ ስለ መሰላም፣ ስለ መተሳሰብ የሚያወራ አለ። ቤተሰቦች ውስጥ ስለ አንድ ብር የሚያወራ አለ። ቤተሰቦች ውስጥ ደግሞ ስለ ሚሊዮን ስለመሆን የሚያወራ አለ። ቤተሰቦች ውስጥ ስለ ጎደለው መሶብ የሚያወራ አለ። ቤተሰቦች ውስጥ ደግሞ ስለ አለቀላት ጥፍር ቀለም የምታወራ ልጅ አለች። በቃ ቤት ውስጥ ስለ ትምህርት ስለ ፈተናው የሚያስብ አለ። ፍቅረኛዋ እንዴት ደውላ ካርድ ሞልቶላት እንዴት ማግኘት እንዳለባት የምታስብ ሴት አለች። ስለዚህ በእንደዚህ አይነት ተቃራኒ አስተሳሰብ ውስጥ የመጣ ሰው ነው እንደዚህ አይነት የበጠበጠን ያለበት ሁኔታ ነው። ተመልካቾቻችን፣ ትዝብት ከእንዳልካቸው ዘነበ ጋር በዚህኛው ቴሌቪዥን ጣቢያ ነው። አንድ ፎቶ ላሳያችሁ። ይህን ፎቶ እዩልኝ። እኔ እንደውም ስልችት ነው ያለው። በቃ ውሻና ጦጣ እንኳን ፍቅር ይሰራሉ። ሰዎች እንስሳት ሌላ ዓለም ውስጥ ናቸው። እኛ የተነተንን ነው። ይህን ፖለቲካ ይተነትኑታል፣ አይገልጸው። ፖለቲካ ተንታኝ በዝቷል። በትንተና ህይወት ውስጥ ብትንትናችን ሳይወጣ አርፈን ብንተነትን አይሻልም ወይስ ብንተነተን ይሻላል የሚለው ነገር ታስባለህ። ይህን ፎቶ ይልን ውሻና ጉሬዛ ጦጣ ፍቅር እየሰሩ ነው። እኛ እዚህ እርስ በርስ እንበላላለን። ሰው ከእንስሳ እንኳን ለእኛ ውርደት ነው። በእርግጥ ከእንስሳ ወርዶ አሁን አንዳንድ ተረት ጸሐፎች እኛን ለማስተማር ጉንዳንን ምሳሌ ሲያመጡልን ሰው ስቆ አሜን ብሎ ይቀበላል። አንተ ከጉንዳን መማር ያለብህ ፍጡር አይደለም። አንተ ሰው ነህ እኮ። አባስ ገበርኩ you are ሰው እኮ፣ you must be ሰው፣ you act like ሰው። በቃ obviously how couldn't እንዴ ሰው አሁን የላችሁ ማሰብ ያለብን ነገር እኛ ሰዎች ነን። ከጉንዳን ምናምን መማር የለብንም። ግን ብዙ መምህራን፣ ብዙ ተረት የሚነግሩ ብዙ ሰባኪዎች ምሳሌ ሲያስተምሩ በእንስሳ እያስተማሩ ነው። የመጨረሻ ወርደናል። እንስሳ እኛን ሊያስተምር አይገባም። ግን እኛ ነበር እነሱ ማስተማር የምንገባል። ግን ደግሞ እንስሳቶች ለእኛ መሪ መምህር ሆነው ሲገኙ ያው ሰው እንግዲህ ሰው እንደ ሰው ነው ካልኖረ ምን ብለን ምሳሌ እነግረዋለን? ይህን ፎቶ ይሉኝ መጣው እንዳልካቸው ዘነበ ትዝቱ ነው ፕሮግራሙ የሚተላለፈው በዚህኛው ቴሌቪዥን ጣቢያ ነው። ምን አናንሳላችሁ? ምን እናንሳላችሁ? ምን አናንሳ?
እስቲ ይሄን አንሳ፣ ይሄን አታንሳ ብሎ ለውድ ተመራቂዎች የአቋም መግለጫዎች አሉ። አቋም መግለጫውን ወደ በኋላ ደርስላችኋለሁ። ስለ ሰላም የተነጋገርን የሚገኘው ሰላማቸውን ለማስጠበቅ በህይወታችሁ ምን ምን ነገር ማድረግ አለብን የሚለው ነገር እናነሳለን። የኢትዮጵያ ሰላም ግን የተናጋው ከመቼ ጀምሮ ነው? ሰላሟን የሚያደርግ ሰው ማን ነው? ምንድን ነው የሚለው ነገር እያወራን የሚገኘው መጣው። ተመልካቾቻችን እንግዲህ እንዳልካ በጄቲቪ ኢትዮጵያ የተከታተላችሁ የሚገኘው ሌላው ኢትዮጵያ ሰላሟን ልታጣ የምትችለው በመግለጫ ነው። መግለጫ ብዛቱ፣ ይሄ መግለጫ ይሰጣል፣ ይሄ መግለጫ ይሰጣል። በግለሰብ ደረጃ መግለጫ ይሰጣሉ፣ በተቋም ደረጃ መግለጫ ይሰጣሉ። እኛ ማናውቀው መግለጫ እኮ ነው። ምንም አባክነ ማናውቀው። እኛ ላይ ግን መግለጫ ይወጣል። እኛ አንድ ነን፣ እኛ ላይ 97 መግለጫ ይወጣል። በቃ ሚዲያው መግለጫ ይሰጣል፣ ባለሀብቱ መግለጫ ይሰጣል። ባለሀብቱ ስንት ይሄን ፎቶ ይልኝ፣ በጣም የተዝገበገበ ባለሀብት፣ ገንዘብ የናፈቀው ባለሀብት፣ ያልሰራ ገና መሰረት ድንጋይ የጣለው ህንፃ ላይ፣ ገና የመሰረት ድንጋይ የጣለው ህንፃ ላይ እንደዚህ አይነት ማስታወቂያ ይለጥፋል። ገንዘብ የናፈቀው። ስለ መግለጫ እናወራለን። ይሄን ፎቶ ይልኝ መጣው።
አቤት፣ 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 አቤት።
ከዛ ተመልካቾቻችን ስለ መግለጫ ያወራን የሚገኘው ሌላው መግለጫ ሲባል በጣም የሚያሳዝኑ ነገሮች አሉና መግለጫ አንድ የሀገሪቱን ሰላምና የሀገሪቱን ኑሮና የሀገሪቱን ጓሮ ኑሮ፣ ትዳር፣ አዳር ከሚያናጉ ነገሮች ውስጥ አንዱ መግለጫ ነው። እስቲ መግለጫውን ያዙት አንዴ። በመግለጫ አላገጣችሁብን። መግለጫ በሚል ምክንያት አላግጣችሁብናል። እግዚአብሔር ይስጥልን። አሁን ግን ተው በቃ። እኛ በጣም የሚያሳስበን ብዙ ነገር አለ። እኛ የሚያሳስበን የሚያንገበግበን የሚያንተከትከን በርካታ ነገሮች አሉ። የሽሮ አለመንተክተክ፣ የመብራት መጥፋት፣ የውሃ አለመኖር ነው እኛ የሚያሳስበን። በታንከር እየቀዳን ያለንበት ሁኔታ ነው ያለው። በመኪና ታንከር መጥቶ ነው ውሃ በጀሪካን እየቀዳን ያለነው። በሚቀጥለው ዓመት ውሃ ዋስትናችሁን አረጋግጣለሁ፣ መብራት አይጠፋም ብሎ ዋስ ትዝብት ከእንዳልካ ተከታተላችሁ የምትገኝ መጣው። ተመልካቾቻችን እንግዲህ እኛ የሚያሳስቡ በርካታ ነገሮች አሉ ብያቸዋለሁ። ከዛም በፊት ግን አንድ መረጃ ወጥቶ ነበር። በአሜሪካ በኒውዮርክ ግዛት መብራት ጠፋና ሰበር ዜና ብሎ ጋዜጠኞቹ ሚዲያ አስገቡ። መብራት ጠፍቶ በአሜሪካ ኒውዮርክ ሰበር ዜና ተብሎ ሊዘገብ ተጀመረ። እንግዲህ ተመልካቾች በጣም እዚህ ሀገር ሰበር ዜና የሚባለው ሲበራ ነው። ሲበራ ሰበር ዜና ነው። በሰለጠነው ዓለም ላይ ሐኪሞቻችን፣ ዶክተሮቻችን፣ አዋላጅ ነው፣ በተለይ midwifery አዋላጅ ነርሶቻችን በሰለጠነው ዓለም ላይ እናት እየወለደች ስትሞት ሰበር ዜና ተብሎ ይገባል። በተለይ በእነ አሜሪካ፣ በአውሮፓ፣ በአውስትራሊያ፣ በኤዥያ፣ በተለያዩ ዓለማት ሀገራት ላይ እናት እየወለደች ከሞተች፣ በምጥ ወቅት በወሊድ ወቅት ከሞተች ሰበር ዜና ተብሎ ይገባል። ሰምታችኋል? እየሰማችሁ ነው። ሰበር ዜና ነው። የእናት መሞት፣ በወሊድ ወቅት መሞት ሰበር ዜና ነው። አውቃለሁ፣ ይሄ ኢትዮጵያ ነው። አውቃለሁ፣ በቂ material የለም። አውቃለሁ፣ ህንፃ የለም። ይሄ እናንተንም ይመለከታል፣ መንግስትንም ይመለከታል። Balance ለማድረግ እየሞከርኩ ነው እንግዲህ። ስለዚህ ሰበር ዜና የሚባሉ ነገሮች እኛ ሀገር ላይ ተራ የተለመዱ ነገሮች ናቸው። በጣም ሰበር ዜና የሚባሉ እዚህ ሀገር ሰበር ዜና ምንድን ነው? መፈንቅለ መንግስት ሲደረግ ሰበር ዜና ብሎ ይገባል። አንድ ባለስልጣን ሰበር ዜና ደርሶናል ብሎ ይገባል። አረ ብዙ ሰበር ሊሆኑ የሚገቡ ወሬዎች አሉ። ሰው ቤንዚን ተርከፍክፎ ሰበት ሲቃጠል ሰበር ዜና ነው። ይሄ በሀገር ደረጃ ነውር shame ነው ለኛ። ሰው ዘቅዝቆ ሲሰቀል ሰበር ዜና ተብሎ ሊገባ ይገባል። ሰበር ነዋ። ይህ ነውር ነው። የማይሆን ነገር። አሁን እኛ የዘገብን ሀገር ባለስልጣን ይያዝ ላይያዝ ነው እንደ ከበላ ባለስልጣን እንዴ ተያዘ ብለን የምንዘግብልን ላይያዝ ነው። የት ያመልጣታል? እኛ ብንተው የኢትዮጵያ አምላክ ይተዋል። የኢትዮጵያ አምላክ ቢተው የኢትዮጵያ አምላክ ይተዋል። የኢትዮጵያ አምላክ ቢተው ራሱ የኢትዮጵያ አምላክ ይተዋል። አይተውም። በጣም የሚያሳዝኑ በርካታ ነገሮች አሉና ሰበር ዜና በሆኑ ዓለማት እኛ ጋር መብራት ሲበራ ነው ሰበር ዜና። በቃ በራ እኮ፣ እንዴት በራ? ሰበር ነው ለእኛ። በቃ እንዴት መብራት መጣ ብለን እስክንደመም ድረስ መብራት ኃይል እስክንደመም ድረስ፣ መብራት ኃይል እስክንደመም ድረስ አንድ ፎቶ አየሁ። ይህን ፎቶ ታዘቡልኝ ተመልካቾቻችን። ዜብራ ነው። ዜብራውን ግን ዘግተውታል። ሸዋ ዳቦ አካባቢ ቦሌ፣ አዎ ሸዋ ዳቦ አካባቢ ጫፍ፣ ሸዋ ዳቦ ጫፍ ማለት ነው። ዜብራ ነው። ዜብራው ቆልፎታል። ይሄ ማለት 1 ሜጋባይት ሰጥቶ ኔትወርኩን እንደነፈጉን ማለት ነው። ነፃ ኢንተርኔት ሰጥተው ኔትወርኩን እንደቆለፉብን አይነት ነገር ነው። ፎቶውን ይልኝ መጣው። ተመልካቾቻችን ኢትዮጵያ ሰላሟን ልታጣ የምትችለው በምን በምን ነው የሚለው ነገር ታዝበን ነገር ሌላው ኢትዮጵያ ሰላሟን ልታጣ የምትችለው በገዛ ልጆቿ፣ አምጣ በወለደችው ልጆቿ፣ ብላ በወለደችው ልጆቿ ኢትዮጵያ ሰላሟን ታጣለች። ብላ አሳለኝ ስለ ኢትዮጵያ ስል ብላ በቃ ብላ በወለደችው ልጆቿ ኢትዮጵያ ሰላሟን ታጣለች። በገዛ ልጆቿ። ልጅ ተወልዶ ለቤተሰብ ኩራት ይሆናል እንጂ ስጋት ይሆናል።
ልጅ ተወልዶ ለቤተሰብ ኩራትና ለቤተሰብ ደረስኩ ብሎ እንዲኖር እንጂ ለእኛ ወደ ተመልሰን ለኢትዮጵያ ምን ትሆናላችሁ? ኢትዮጵያ በወለደች ባሳደገች እዚህ ባደረሰች እንደው መሪ ቢያስቀይመን ሀገር በደለችን ብሎ ይወራል። ሀገር ትከዳለች። መሪ ቢያስቀይመን ህዝብ እናኮርፋለን። እንዴት ህዝብ ይኮርፋል? እንዴት ህዝብ ይጣላል በጅምላ? መሪ እኮ ነው ያስቀይመን። መሪ ደግሞ ግለሰብ ነው። የራሱን ideology፣ የራሱን ሎጎ፣ የራሱን brand፣ የራሱን ጸጉር፣ የራሱን ጺም፣ የራሱን አፍንጫ፣ የራሱን መነጽር፣ የራሱን ጸጉር፣ የራሱን ጥርስ፣ የራሱን ምላስ፣ የራሱን ይዞ ነው የሚመጣው። So ህዝብ ምን አደረገ? በግለሰብ ህዝብ ትጠላለህ። አንድ ቤት የበላው በየአይነት አስጠላን። እዛ ሰፈር ያለው በየአይነት ሁሉ የተበላሸ ነው። አንድ ቀበሌ ወስደህ የወሰድከው ዘይት የተበላሸ ነውና ያ ሁሉ ዘይት brand ኡ የተበላሸ ነው። ኧረ ተው ተው እንጂ ጅምላ ፈረጃውን እናቁም። በሁለት ሰነፍ አበሻዎች ሙሉ አበሻ ሰነፍ ነው ተብሎ ስራ አይሰራም ተቀጥሯል። አበበና በቀለና ሳምራዊትና ሄኖክና አየለና someone ወይም somebody Mister X እና Mister Y ቀጠሮ ስላላከበሩ አበሻ ሁሉ ቀጠሮ አያከብሩም ብሎ መፈረጃ አግባብ ነው ወይ? ኧረ አያስተዛዝብንም ወይ ተመልካቾቻችን? ምን ነው ከኑግ ጋር የተገኘ ሰሊጥ አብረህ ተውቀጥ የምትሉ? እኔ ለኃጥአን ያመጣ ለጻድቃን ይተርፋል የሚባል አማርኛ ብዙ አይዋጥልኝ፣ ይቅርታ። ለኃጥአን የመጣ ኃጥአን እኔ ምን በወጣኝ? አሁን ለምሳሌ እኔ ጻድቅ ብሆን ነው፣ ጻድቃን ምን በወጣችሁ? ለኃጥአን የመጣ ኃጥአን ይዞ ይሂድ እንጂ እናንተ ምን በምን እዳችሁ ነው ገፈት የምትቀምሱት? በግለሰብ የተነሳ መሪ ቢያስቀይም ሀገር ትበድላለህ፣ ሀገር ላይ ታኮርፋለህ። ኢትዮጵያ አሁን ኢትዮጵያ የሚባልባት ሀገር ናት። አረ በእውነት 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 በጣም ነው የሚያስተዛዝበን። ኢትዮጵያ አሁን የምትልባት ሀገር ነች። ኢትዮጵያ ላይ ይኮርፋል። እማማ ላይ እማማ ላይ እማማ ላይ ወጥቶ ሶስት አራት ሰዎች ስለቀለዱባት አንተ እማማን ትጠላለህ ወይ? መሪ ይቀያየራል፣ ሀገር ይቀጥላል። ትዝብት ይቀያየራል። ትዝብት ይቀጥላል። ትዝብት 80 ክፍል ሰርቻለሁ። ቢያንስ ከዚያ መባል አራት የስልጣን ዘመን ይኖረኛል። 4 ዓመት የስልጣን ዘመንን ለማጠናከር ለመስራት ሞክራለሁ። ተመልካቾቻችን ትነጋችሁ ምትነት እንዳልካቸው ዘነበ ነኝ። ምንም ነገር የምታዘብላችሁ የምታዘበው ነገር ለምደም አለኩልን። ፈታ ዘና በሉልኝ። የኔ ቆንጆ ኑሪ ይቅርታ ያስባለችን ሙዚቀኛ ለምን አንድ ዘና አንልም? በዚህ ነው ሙዚቃ በጣም በቃ እኔ አሁን እች ልጅ ሞራሏ እኔ በጣም እኔ ማደንቅለው ፓርታቸው ሙዚቀኞች በወርቅ አሁን አሁን የሚወጡ ሙዚቀኞችን ሞራላቸው፣ ድፍረት፣ አለመሸማቀቅ፣ ይሉኝታ ኢትዮጵያ ላይ ዋሳንት እንችለ ነገራቸው ደስ ይለኛል። ሞራል በቃ እስቲ ይዋት ቤተሰብ ግን ቤተሰቦቹ ማማከር ተወን ግርም ያለኝ ነገር ከማን ጋር ላውራ ይሄን ጉዳይ እየቀረጽክ ነው እንዴ? መጣሁ።
በጣም ቆንጆ ልጅ ነህ አንተ ትመቻለህ፣ ከትንሽ ትልቁ ሁሉ ትግባባለህ። ሳቂና ተጫዋች ሰፈር ተግባቢ፣ ሁሉን የምታስቅ ለጥሩ ሀሳቢ፣ አንተ ያለበት ጨዋታ ይደራል፣ ጭንቀት ጠፍቶ ሳቅ ይመጣል። ለእኔ ታስባለህ ታስደስተኛለህ፣ ፍቅሬ ነሽ የኔ ነሽ ሁሌ ትለኛለህ።
ተመልካቾቻችን ዘና እንድትሉ ብዬ ነው እችን ሙዚቀኛ ያደረስኩላችሁ። እችን ሙዚቀኛ ሞራሏን፣ ድፍረቷን፣ ንቀቷን ያው እኛም ጥረቷን ሰው ለመናቅ ያላትን ጉልበቷን እኛ ላይ ለመቀለድ ያሰበችውን ገንዘቧን አውጥታ ያባከነችውን በጣም ሳላደንቅላት አላልፍም። በጣም ደስ የሚሉ ነገሮች አሉ። የዚህ ሳምንት መነጋገሪያ ሙዚቃ ውሽማዬ ለውሽማ ተዘፍኗል። ለውሽማ መዘፈኑ አልገረመኝም። እንካ ልስጥ ብላ ዘፍናል። እንካ ልስጥ እንካ ልስጥ ብላም ዘፍናል። ውሽማዬ ብሎ ዘፍኗል። ውሽማዬ ብሎ መዝፈኑ አልገረመኝም። አሁን በዚህ ሰዓት ስለ ውሽማ የሚዘፈንበት ሰዓት ነው ወይ? ቶ ሰዓቱ እንኳን አይሁን ስለ ውሽማ ይዘፈናል ወይ? ምንድን ነው እያላችሁ ነው? ስለ ውሽማ ይዘፈናል ወይ? እንመጣለን፣ በስፋት እንታዘባለን፣ ሙዚቃውን እንታዘባለን። ውሽማ ይሰኛል። የዚህ ሳምንት የትዝብት ላይ ወደቀ ሙዚቃ ውሽማ ብሎ ዘፈነ። Featuring ኮሜዲያኑ የምናውቀው ታዋቂ ኮሜዲያን ቶማስ አለበት። ድምፅ ሳያሰማ ግን ክሊፑ ላይ ስለገባ featuring ተብሎ ተጽፏል። እኔ የምለው ሙዚቃ የምትሰሩ ሰዎች featuring ምንድን ነው? ክሊፑ ላይም ከገባ featuring ተብሎ ይጻፋል። ስለማላውቅ ነው። አበጋዝ ይቅርታ፣ ስም አልጠራም። ሌሎች ማለት ሌሎች ሙዚቃ ምታውቅ featuring ምንድን ነው? ክሊፑ ላይም ከታየ featuring ገብቷል። ስለዚህ እያንዳንዱ ክሊፑ ላይ የጨፈሩት ሰዎች featuring ያስገባዋል። ታዋቂ ስለሆነ እሱ። Featuring ምንድን ነው በራሱ? እኔ አሁን ክሊፑ ግራ የገባኝ ክሊፑ ላይ ያየው አንድ ነገር አልዘፈነም ሰውየው። ክሊፑ ላይ ግን act አድርጓል። Featuring ተብሎ view እንዲኖረው ነው ዩቲዩብ ላይ። ማን ነው የምትቀልዱት? እንደው የፈለገ ባንመቻችሁ፣ እንደው ምንም ባንጥም እንደዚህ ትቀልዱብናላችሁ። እንደው የፈለገ ብትጠሉ፣ እንደው ባንመቻችሁ፣ እንደው የኢትዮጵያ ሕዝብ እንደው ለእናንተ ምንም ቢሆን እንደዚህ ትቀልዳላችሁ እኛ ላይ። ውሽማዬ ብሎ ዘፈነ። እስቲ ለውሽማ ደግሞ የዘፈነውን እንስማ ትንሽ። ዘንድሮስ ምን ማንሰማ ጉድ አለ? ሌላ ነገር እኮ አሰምተን የለን። በወንበር ዙሪያ በመግለጫ ማይክ አስጠርቶ ሚዲያ አስጠርቶ የተሰዳደቡ አሉ አይደል? እሱ ውሽማ ይሻላል። ውሽማዬ መጣው።
ውሽምዬ ውሽማዬ የደረብሽኝ የስጋዬ ውሽምዬ ውሽማዬ የደረብሽኝ ለስጋዬ።
ቀላል ዜማ ነው በነገራችን ላይ ይሄ። ተመሳሳይ ዜማ፣ ይሄ ቀላል ዜማ ነው የሚባለው ነው። እና ውሽምዬ ውሽማዬ የደረብሽብኝ በስጋዬ። እሺ፣ ቀጣይ ምን አለ? ቀጣይ ምን አለ?
ለእኔ የተውሶ ካንተ ያገኘዋት ለአንተ ሚስት የልጆችህ እናት ስንቱ ቢመኝ ቢከጅላት ጎበዝ ቆንጂት ያንተ ናት።
እሺ okay፣ ያንተ ናት፣ በቃ ያንተ ናት ብሎ አደነቃት። ጥሩ አጀማመሩ ጥሩ ነው። ያንተ ናት በቃ ውሽማ። እኔ አሁን ይሄን ግጥም የመጀመሪያው ሙዚቃውን የመጀመሪያውን ግጥም ስሰማ በቃ ውሽማ የሚባለው ነገር መጥፎ ነው፣ ውሽማ መያዝ ሊል ፈልጎ ነው ብዬ አሜን። ቤተ የዚህ ዘመን ልጅ ማመን ራሱ የዚህን ሙዚቃ ምን የዚህ ዘመን ልጅ አልኩ፣ ይቅርታ፣ የዚህ ዘመን ልጆች የዚህ ሙዚቃ ማመን የዚህን ዘመን ሙዚቃ ማመን አምኜ ላልፈው ነበረ። እና አንዳንድ ነገር ተመልካቾቻችን ስትወስኑ በጣም ተረጋጉ። በቃ ቶሎ አትወስኑ። በጣም እርጋታ ረጋ ብዬ ሙዚቃውን እኔ ድሮ ልቤ ጠርጥሯል። ቀጣዩን ግጥም እንስማስ። መጀመሪያ አደነቃት። በቃ የልጆችና እኔ ከአንተ ያገኘኋት የተውሶ ናት ምናምን ምናምን አለና አደነቃትና ቀጣይ ምን አላት?
ያምለኔ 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 ሲላት አንተ አልነበርክም ወይ ደጅ ያስጠናሃት?
አሁን ነገር ተበላሸ። ስለዚህ ምን ላይ ለማግጣት ነው ውሽማዬ ትሁን እንግዲህ ያም ለኔ ይሄም ለኔ ሲላት አንተ አይደለም ደጅ ያስጠናት እያለ ነው ባሏን። አሁን ነገር ተበላሽቷል። ነገር ተበላሸ። በግልጽ ውሽምነትን ዓለም በባል ላይ በትዳር ላይ ማማገጥን የቤተሰብ መምሪያ ይህ ሙዚቃ አይታችሁታል? የቤተሰብ መምሪያ ሙዚቃ አይቷል ወይ? አይቷል ወይ? የቤተሰብና ማህበራዊ ጉዳይ ነገር አይቷል ወይ? ሙዚቃ አይቷል ወይ? እንግዲህ አለና እንግዲህ ይሄ አሁን ነገር ተበላሽቷል። ቀጣዩን ስንሰማ ነው እንግዲህ ጉድ የሚወጣው። እሺ ቀጣዩን እንስማ። በቃ ምንድን ነው የምትሉ? ቀጣዩን ስሙታ።
ስትመጣ ወደ እኔ አምሮባት ተውባ ንግስት አስመስሏት ያለበስካት ካባ።
ብቻ ነበር ቪዲዮ ሳይ ነበረው ከማን ጋር ነው ይሄ ጉድ? አሁን እንግዲህ ውሽምነትን እየደገፈ የመጣ ነው። ግጥሙ በተዋረድ የመጀመሪያው ሀሳብ አፋልሶት አናግቶት እየወረደ ነው። ቢጠፋ ቢጠፋ እዚህ ሀገር ላይ ርዕስ ቢጠፋ ስለ ውሽማ ትዘፍናለህ? እንደው የምትዘፍነው ርዕስ ቢጠፋ እኔን አትጠይቅም፣ እኔን አትጠይቅም፣ እኔ ከየት አመጣለሁ? ስንት ጓደኞች አሉ አይደል አጠገብህ ላይ? አረ እንደው ፌስቡክ አገባብ ስለ ትንተና አትዘፍንም? ስለ ፖለቲካ ትንተና፣ ስለ ኢንተርኔት መቋረጥ አትዘፍንም? እንደው ቢጠፋ ቢጠፋ ስለ መብራት መጥፋት ብትዘፍን አይቀልም? ከዚህ ሁሉ ቢጫ አበባ ብትል አይቀልም? የኔ strawberry፣ የኔ ሽንኩርት፣ የኔ banana መስቲካ በቀረ ሸገሬ ብትል አይቀልም? እንደው ምን ብናደርግ ነው? ቀጣዩን ግጥም ስሙት። ወዮ በስ ገበርኩ ስሙት።
ባያት ተደላድላ ሞልቶላት የልቧ እርግጠኛ ሆንኩኝ መኖርክን ከጀርባ።
እንግዲህ አንተ አለ ሲያምርባት አንተ አለ። ስለዚህ ለወሽማት ነው። ዓለም ደግሞ ወሽሚያት አለው ነው። ዓለም ደግሞ መወሸሜ ስህተት ነው፣ ይቅርታ ልጠይቅ ነው። እንግዲህ ይሄ ሰው የወረደ የወረደ መጨረሻ ላይ ይቅርታ ሊል ነው። እንግዲህ የገባኝ እሱ ነው። ሀሳቡም እንደዛ ነው። ሙዚቃ ቪዲዮ ወሽሟል። መወሸሙን አምኗል። በይቅርታ ጠይቋል። ከጅሏታል። የሰው ሚስትን አይቷል። ስለዚህ የሰው ሚስት ማየቱን ማማሯ፣ ውበቷ አንተ ነህ። ስለዚህ አንተን ሚስት ከጅያታለሁ እያለ ነው ይበል። ምክንያቱም ይበለን ከዚህ ቀደም ብዙ ነገር ተብሎ ለዚያ እዚህ ህዝብ ላይ ማን ያልቀለደብናል? ስንት ዘመን ሙሉ የበላነው ዘይት አይደል? በልተን በልተን ልክ ዘይቱን ስንጨርስ አይደል ዘይቱ ተበላሽቷል ያላችሁን በመረጃ ምን ያልቀለድ ምን ማን እንጀራ አልቀለደም እዚህ ሀገር ላይ ማን ያልቀለደብናል? ህንፃ ስራ ብለን አምነን ሰጠን አይደል? በ2 ወር ውስጥ የፈረሰ ህንፃ ሰጠን እንጂ እዚህ ሀገር ኢንጂነር ማን ያልቀለደብናል? ኦፕራሲዮን አደርጋለሁ ብሎ ገብቶ አይደል? ለእግር የታዘ ኦፕራሲዮን ጉሮሮ ቆርጦ ጣለ ዶክተር ያለባት ሀገር አይደለች። ይሄ ሙዚቀኛ ቢቀልድ ይገርማል እንዴ? ህዝብ ያገለግላል ትራፊክ አይደል? በየሳምንቱ እቁብ የሚጥሉ ሹፌር በየሰፈሩ የሚያስቀምጠው አንዳንድ ትራፊክ አለ አይደል? ማን ያልቀለዳለ? ሴቶች ሹፌሮችን፣ ሴቶች አሽከርካሪዎችን፣ የቤት መኪና የያዙ ሴቶችን ሆን ብሎ በማስቆም ስልክ በመቀበል ሌላ ነገር በማሰብ ገንዘብ በመቀበል የሚከብር ትራፊክ አለ አይደል? ከዚህ በላይ ቀልደኛ እዚህ ሀገር ላይ ከየት ይምጣ? ሰው በተሰበሰበበት ላይ ሰው ጭኖ ወደኋላ ገልብጦ ገልባጭ መኪና ሰው የፈጀ ሹፌር ያለበት ሀገር ላይ አይደል? ማን ያልቀለዳለ እዚህ ሀገር ላይ? እኔስ ቢሆን የቀለድኩ አይደል? ማን ያልቀለደባት ሀገር አለ?
2 ሰዓት ተኩል የሚገባ ስራ 6 ሰዓት 7 ሰዓት የሚገባ ጋዜጠኛ ያለበት ሀገር አይደል ያለ ነው። የስራ ሰው ያለበት ሀገር አይደል ያለ ነው። ማን ያልቀለዳል እዚህ ሀገር ላይ? የዚህ ሙዚቀኛ መቀለድ ይገርማችኋል። እኛ ላይ ማላገጡ መናቁ እኛን ይገርማችኋል። እንዴ በጣም ብዙ ነገር አለ እናውራ ከተባለ ማን ያልቀለደብን ሀገር አለ? ማን በቸልተኝነት ስንት ነፍስ ቀልደኛ ትውልድ ቀልደኛ መምህር አይደል? ስለ ራሱ ስለ ሀገሩ ስለ ማንነቱ የሚያውቅ ትውልድ እየቀረጸ ያለው ስንት አይነት መምህር አለ እንታዘብ ከተባለ ከተማሪ ጋር አብሮ የሚቀል መምህር የለም። ቀላል ቀለደ ትውልድ ላይ ከተማሪ ገንዘብ የሚቀበል መምህር የለም። ቀላል ትውልድ ቀለደ ትውልድ ላይ ማን ያልቀለደ አለ እዚህ ሀገር ላይ እናውራ ከተባለ ማን ያላላገጠብን አለ? ምንድን ነው ጫፍ ጫፍ የወጡት ሰዎች ላይ እንደዚህ ጣት የምትቀስሩት? ስንቱ ቀልዷል፣ ስንቱ ቀልዷል። ቀጣይ ግጥም እንስማ እስቲ። መጣው።
ምንም ብታይም የዛለት ማታ የኔ ያልካት ሴት ከሰው ቤት ገብታ
አበስ ገበርኩ እርፍ። ይሄን ነበር የፈራሁት። በቃ በቃ ምንም ብታያት አምሮባት ማታ የኔ ያልካት ሴት ከሰው ቤት ገብታ። አሁን እንግዲህ ውሽምነትን ምን ያለ ነው? በቃ ሀገር ላይ ውሽማ የያዛችሁ አላችሁ። ኢትዮጵያ ላይ የወሸማችሁ አላችሁ ውሽሞች። ኢትዮጵያ ላይ ደርባችሁ ውሽማ የያዛችሁ ሰዎች አላችሁ። የውሸት ውሽማ የያዛችሁ። ሙስና ለኢትዮጵያ ውሽማዋ ነው፣ አያስፈልጋትም። ስርቆት ለኢትዮጵያ ውሽማዋ ነው፣ አያስፈልጋትም። ኢትዮጵያ ላይ የወሸማችሁ አላችሁ። በቃ ኢትዮጵያ ላይ የወሸማችሁ አላችሁ። በሙስና በቸልተኝነት ገንዘብ በማጭበርበር ንብረት በማቸት ምናምን በማድረግ ህንን በማለት ኢትዮጵያን የወሸማችኋታል። ኢትዮጵያ ላይ ውሽማ ያዛችሁ፣ ሌላ ሀገራትን የወሰለ ኢትዮጵያ ላይ cheat ያደረጋችኋላችሁ፣ የደረባችሁ ባቃላችሁ፣ ባዕድ አስተሳሰባችሁን የረጫችሁ መርዝ የምትረጩ መርዝ ይሄ ከአፋችሁ ከአንዳንድ ሰው አፍ መርዝ ነው የሚወጣው። በስ ሰው ነው እንደሆነ ያወራው ትላለች። መርዝ ከየት እንደሚያመጡት በቃ ጭራሽ የማናውቀውን ታሪክ ልጅላታችን ያጠፋውን ጥፋት እኛ የተቀጣን ዋጋ የከፈልን ያለበት ሁኔታ ነው ያለው። ያስተዛዝባል። ምን አገባን እኛ። ለምን አንድ ቪዲዮ ማላሳያችሁ ከሚለው በፊት ሙዚቃ ልጨርሱ። ቀጣይ መጨረሻ ግጥሙ ስሙልኝ እስቲ። አሁን ይሄ ውሽማ እያለ በጣም አዛ አድርጎናል። ደግሞ መጨረሻ ላይ አዛ ሲያደርገን ይሁን መጣው።
የኔ ያልካት ሴት ከሰው ቤት ገብታ ልቧን ጥሎ ነው እግሯ ሲወጣ እንደምትወዳት ስላወቅኩ ለዛ ነውና የተዳፈርኩ።
በጣም የማይመቸኝ በጣም የሚያስቀኝ አማርኛ እኔ ልቤ ነው እንጂ እግሬ ሙዳት እግርሽ ሄዶ አካልሽ ሄዷል። አካልሽ የእሱ ካልሆነ ልብሽ እንዴት የሱ ይሆናል? ገላሽ የሌላ ወንድ ከሆነ ልብሽ እንዴት የሱ ይሆናል? ምን ያደርግለታል? ልብ ብቻውን ገላውንም ይፈልጋል። ሰይፍ ካሜራ በተሳሳት ልክ አይደለም? ምን ይላል መሰለህ ግጥሙ? ከአንተ ቤት መሄዷ ልቧ አንተ ጋር ነው፣ እግሯ ነው ያኛው ጋር ሄደው ይላል። እንግዲህ አሁን እንዴት ነው ይሄን የምናስታርቀው? ለሰውየው ልብ ብቻ ምን ያደርግለታል? አካሏ ሌላ ወንድ ከተኛበት ሌላ ወንድ ጋር ሄዳ በአካል ከተገናኘች ልብ ለሰውየው ልብ አይሸጥ። ልብ ስንት ነው እዚህ ሀገር ላይ? ወይኔ ልብ ይሸጣል። አዎ ልብ ይሸጣል። ልበ ቢሶች ልብ ግዙ እባካችሁ። እኛ ልበ ቢሶች ሰዎች አልፎ አልፎ ልበ ቢስ አለን፣ ኃላፊነት የማይሰማው ማለት ነው። ልብ ግዙ። በጣም ያስተምረው የዚህ ሳምንት ህዝብ ትላደቀው ውሽማ የተሰኘው ሙዚቃ ይሄ ነው። ውሽማ የተሰኘው ሙዚቃ ምን ያህል በሙዚቃው ኢንዱስትሪ ላይ እንዳለገጠ ግልጽ ነው። Featuring የሚባል ነገር ግን ምንድን ነው? ሙዚቃ ሰሪዎቻችን እናንተንም በዚህ አጋጣሚ ልጠይቃችሁ፣ featuring ክሊፕ ላይ መታየት ነው? እንደዛ ከሆነ ዳንሰኛውም ታይቷል። እንደዛ ከሆነ ያቺ ልጅ featuring ለምን አትባልም? ሞዴሏ okay፣ እሷ ሞዴል የሚል ማድረግ ይሰጣታል። ብቻዋ ብቻ የሆነ featuring ማለት አለመዝፈን አይደለም ወይ? ከዘፈን ጋር አይገናኝም ወይ featuring? እስቲ mix የምትሰሩ ኔትወርክ ምናምን ሙዚቃ ላይ ያላችሁ በጣም ሙዚቀኞች ትልልቆቹ featuring ምንድን ነው? ክሊፑ ላይ መግባት featuring ያስብላል? በሰለጠነ ስለማ እስቲ ልጠይቃችሁ መልስ ስጡ። ለዛ ነው እርግጠኛ ሆኜ ያላወራሁት። አብራችሁን ቆይት እንዳትሄዱት ፕሮግራሙ እንዳልካቸው ዘነበኝ ውሽማዬን ቀንጨብ ጨብ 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 አድርጌ ውሽማነት ምን ማለት እንደሆነ ውሽማነትን ያደናነቀውና ይቅርታ ጠይቋል። መጨረሻ ላይ ግን ሙዚቃው ይቅርታ የጠየቀውን part በዛው አሰማችኋለሁ። መጣሁ የትም እንዳትሄዱ እንዳልካቸው ዘነበኝ ትዝብት ነው ፕሮግራሙ። የታዘባችሁ ነገር ንገሩን። የፌስቡክ ገጽ ላይ ትዝብት ከእንዳልካ በጄት ኢትዮጵያ ህጋዊ ፌስቡክ ገጽ ላይ ሀሳብ አስቀምጡልን። ምን ታዘብላችሁ? የትኛው ሙዚቃ እናውራላችሁ? እንካ ልስጥ እንካ ልስጥ ብላ የዘፈነችውንም እናሳያችኋለን። መጣሁ።
ልቧን ጥሎ ነው እግሯ ሲወጣ እንደምትወዳት ስላወቅኩ ለዛ ነውና የተዳፈርኩ። ይቅርታ አድርግልኝ ካስቸገርኩ ፍቅራችሁን ብዬ ልካለፍኩ።
ተመልካቾቻችን ትዝብት ላይ ተመልካችሁ የምትገኙት ዛሬ ማህበራዊ ጉዳይ ሰላም ስጡን። ሰላማችን ከሚናጉ ነገሮች ሌላው ሰላማችን ያናጋው ነገር ቅድም እንዳልኳችሁ መግለጫ ነው። ሌላው ወሬ ነው። ወሬ ያሉ ባልታ ወሬ ሰው ሰላማችን እንዲቀጥል ወይንም ሰላም ሰላም ሆነን እንድንኖር አሊያም ደግሞ ሰላማችን ተረጋግጦ እንድንቀጥል ምን ምን ነገር ማድረግ አለብን? የመጀመሪያው ቢያንስ በቀን ለሰላም ሚኒስተር አራት ጊዜ መደወል አለብን። በአማካይ ስልክ ካነሱ ነው። ታዲያ ካላነሱ ልንገሩ። ሰላማችን እንዲቀጥልና ሰላማችን በያለንበት ሆኖ እንዲሰፋ ከተፈለገ ለሰላም ሚኒስተር አራት ጊዜ ደውሉ በቀን። ሌላው መደረግ ያለበት ተጨማሪ የሰላም ሚኒስትሮችን መሾም ወይ ሰላም ሰላም የሚሸቱ ወሬዎች ማውራት። ሌላው የልጆቻችንን ስም በተለይ የሴት ልጆቻችን ስም ብቻለን ሰላም ብንል ጥሩ። ችግሩ ስምና ምግባር እዚህ ሀገር ላይ አይገናኝም። ደረጃ ላይ ያፈረሰ ያለው እዚህ ሀገር ላይ ደረጃ የሚባል ስም ይዞ እኮ ነው እየናደ ነው ያለው ከታች ወደ ላይ። ሰላም የምትባል ልጅ ያለች ደብረ በጥብጥ የሆነችው በጥብጥ በቃ እንደዚህ ማናጋት። ቸርነት የሚባለው ልጅ እንደው ለግሶ ያውቃል። አንዳንድ ጊዜ ቸርነት ብላችሁ ለልጆች፣ ቅዱስ ብላችሁ ለልጆቻችሁ ስም የእርኩስ ስራ የሚሰሩ ልጆች አሉ አይደል? ደግሞ እዚህ ሀገር ላይ ቅዱስ የሚባለው ስም ፋሽን ነው። አረ ሰው ቅዱስ ብላችሁ ቅዱስ እና ቅዱስ ናቸው አሁን የሚበጣበጡ ያሉ። ቅዱስ ብላችሁ የሰጣችሁት ስም ነው። ስምና ምግባር አይገናኝም እዚህ ሀገር ላይ አብዛኛውን ጊዜ። አሁን እንዳልካቸው ከኔ ጋር ሄደ በቃ እንደፈለክ እንደፈለክ እንዴት ይችላል። ሰይፈ ስላሴ ሰይፍ ብላችሁ የልጃችሁን ስጣታችሁ ምን ካፉ እንደና ነገር ሊወጣ ነው? እስኪ ንገሩ። ሰይፍ ብላችሁ፣ ሰይፈ ብላችሁ፣ ሰይፍ የትኛው ሰይፍ እንደሆነ በኋላ እናወራለን። ምን ደህና ነገር ግርም እኮ የሚለኝ ይሄ ነው። የሚበጠብጡ እነ በረከት አይደሉ እንዴ ንፉግ የሆኑት? ሰላም ያሳጡን እነ ሰላማዊት አይደሉ? ስምና ስራ የማይገናኝ ብቸኛ አገር ጦቢያ ማማ ልጆች እንዴት ናቸው? የልጆቻችሁን ስም ስትሰጡ በነገራችን ላይ ከስም ጋር ተያይዞ ሰላም እንዲጠበቅ ከተፈለገ የልጆቻችሁ ስም ዋጋ እንዲኖረው አድርጋችሁ ሰይሟቸው። እባካችሁ እባካችሁ፣ ነገ ልጆች ትርጉም ኮትዲቯር የሚባል ስም አውቃለሁ። እኔ አሁን ካቸማለ የሚባል ልጅ አውቃለሁ። ጨካኝ የሚባል ልጅ አውቃለሁ። ጨካኝ ተብሎ የልጅ ስም ይሰየማል። ሰው እንደ ጨካኝ ብሎ የልጁ ስም፣ እኔ ጨካኝ ጨካኝ የተባለ አብሮ የተማረ ልጅ አስታውሳለሁ። ሰው እንዴት የወንድ ልጁን ስም ጨካኝ ብሎ ይሰይማል? አልቀላል እኮ ጨልለናል። 27 ቀን መጥቶ ጨልሏል የለንም ብሏል። የለንም እኮ በቃ እኮ እኛ እኮ አሁን መጣው እስቲ ተከታታላችሁ የምትገኙ ትዝብት ነው። ስለ ሰላምና ስለ ሰላም ነክ ነገሮችን ያወራ የሚገኘው። ሰላም እንዲበዛ፣ ሰላማችን እንዲበዛ ማድረግ ያለብን ነገር ምንድነው? ያው ምንድነው ለሰላም ሚኒስቴር መደወል አለብን። በቀዳራ ጊዜ ሰላም ሚኒስቴርም ተጨማሪ ሌሎች ሚኒስትሮችን ማቋቋም አለበት። በተለይ ደግሞ በቀልዱን ትተውን ሃይማኖት ተቋማት በጣም ኃላፊነቱን መውሰድ አለባችሁ። ትምህርት ቤቶች፣ በተለይ በተለይ ሃይማኖት ተቋማት እናንተ እያላችሁ የሰላም ሚኒስቴር በሀገር ደረጃ መቋቋሙ ይህም እናንተ ውርደት ነው፣ ነውር፣ shame። የሃይማኖት ተቋም ባለበት ሀገር ላይ የሰላም ሚኒስትር ለብቻ ሰላም የሚያስከብር ከእናንተ ውጭ ሰላም አስከባሪ ከየት ይምጣ? ሌላው ሰላሟን የዚች ሀገር እየነሳ ያለው ሰላም አስከባሪ ነው። ከኑግ ጋር የተገኘ ሰሊጥ አብረህ ትውቀጥ አይነት ነገር ነው። የበጠበጠው ሌላ፣ የሚታሰረው ሌላ፣ የበጠበጠው ሌላ፣ የሚወቀጠው ሌላ። መንግስት የዜጎቹን ደህንነት ለማስጠበቅ ሲል በሚወስደው እርምጃ ላይ ንጹሐን ዜጎችን ደህንነት ሊያስጠብቅ ይገባል፣ cover ሊያደርግ ይገባል። አንድ ላይ አትውቀጡን እንጂ። ድንጋይ ላለው ሌላ፣ ቸኮሌት የሚበላው ምን አስገደለኝ? ድንጋይ ወረወረው ትታችሁ አይስክሬም ሚኒስትር ላይ አይደለም የምትተኩሱት። ምን አረጋችሁ? እዛ ድንጋይ ላይ ሰው መንገድ የዘጋው ሰው የገደለው ሰው ያቃጠለው ነው። ትዙም እንደምን አረግናችሁ እኛ? እንደዚህ አይነት ነገሮች ላይ መንግስት በጣም ጥንቃቄ ማድረግ አለበት። የምር መንግስት፣ እኔ ከዚህ በፊትም ደውዬ ስልክ አላነሳም ብላ በጣም በተደጋጋሚ ደውዬ እላለሁ። አሁንም የደወልኩ ነው። መንግስት ሰላም ለማስከበር ስትሄድ ሰላማዊ ዜጎች ላይ በእናትህ አትፍጨል። እኔ ለራሴ አሁን ብዙ ስራ አለብኝ፣ የቤት ኪራይ አለብኝ፣ በእግሬ ነው የምሄደው። ድንጋይ ወረወረው ያለ አይስክሬም ያ ሰው ላይ ጥይት አፈሙዝ መልቀቅ ምን ማለት ነው? በጣም ያስተዛዝበናል። ምን ቦታ አይስክሬሙን ገዝቶ ነው አትላስ ካላችሁ እሺ፣ አንድ ስም አይስክሬሙን ምን ትዋለች? ከዚህ ቀደም ባለው ፕሮግራማችን እንካ ውረድ በቃ ብላ ሙሉ ክሊፑ የሚያሳየው አልጋ ላይ ሆና ነው የዘፈነችው። እንግዲህ ግልጽ ነው። ውረድ በቃ ካለች ይሄ ደግሞ እንካ ልስጥ ብላለች። እንካ ልስጥን ትንሽ እንስማ።
እንካ ልስጥ ናውዴ ናውዴ ፍቅሬን ልስጥ ናውዴ ናውዴ እንካ ልስጥ ናውዴ ናውዴ ፍቅሬን ልስጥ ናውዴ ናውዴ።
እንካ ልስጥን አይታችኋል። እንግዲህ ተመልካቾቻችን፣ ውድ ተመራቂዎቻችን፣ ውድ ተመራቂዎቻችን የአቋም መግለጫውን አሁኑኑ እሰጣችኋለሁ፣ አነብላችኋለሁ። ቁጭ በሉ። ውድ ተመራቂዎቻችን ስራ ወዲያው ስላላገኛችሁ ብቻ እጭ ሀገር ድሮም ለተማረ ሰው አትሆንም ማለት አይቻልም። ሁለተኛ፣ በሊቢያ በረሃ አቋርጦ ከዚህ ሀገር ወጥቶ በስደት መሰቃየት፣ በረሃ ላይ ለህልፈት መዳረግ ፈጽሞ የተከለከለ ነው። ውድ ተመራቂዎቻችን የተለያዩ ሱስ ውስጥ መግባት ፈጽሞ የተከለከለ ነው። ሀገር ለፍታ ጥራ ግራ እዚያ አድርሳችሁ አስተምራችሁ የሀገር ውለታ ሳትከፍሉ በሱስ መዘፈቅ ፈጽሞ የተከለከለ ነው። ተስፋ መቁረጥ የሚባል ነገር በፍጹም እንዳይታይባቸው። ውድ ተመራቂዎቻችን ወደ ተለያዩ ወንጀሎች መግባት ፈጽሞ የተከለከለ ነው። ስራ የላችሁም ብለው ይህንን አጋጣሚ ተጠቅመው ለእኩይ ተግባር የሚመለምሉ ሀገር ኃላፊነት የጎደለባቸው የሀገር መጥፋትና የሀገር መውደም ሰላም መናጋት የሚያስደስታቸው እኩይ አካላት ስላሉ፣ መንግስት ነው እንደ ነገር የሚያነበው ነው አይደለም እንደ ምን ሆኜ ነው የመንግስት ቋንቋ የምጠቀም? ብቻ እንደዚህ አይነት ሰዎች ስላሉ ለእነዚህ ሰዎች የጥቃታቸው ሰለባ መሆን ፈጽሞ የተከለከለ ነው።
ውድ ተመራቂዎቻችን 24 ሰዓት ቤት ውስጥ ቁጭ ብሎ አልጋ መስበርና ማላዘን እንዲሁም remote በራስ ቁጥጥር ማድረግና 10 ጊዜ ቴሌቪዥን ጣቢያ በመቁረጥ ኤጭ እቺ ሀገር ሰለቸኝ፣ ደከመኝ፣ የሰራሽው ምግብ አይጣፍጥም፣ ከአልጋ አልጋ slipper ይቀየርልኝ፣ አንሶላ ይበጥበጥልኝ፣ ሀገር ይናጋልኝ ማለት አይቻልም። አንሶላ ይበጥበጥልኝ ምን ማለት ነው? እንቀጥላለን። ውድ ተመራቂዎቻችን ስራ ስላላገኛችሁ ብቻ በዚች በእማማ ጦቢያ ተስፋ መቁረጥ አይቻልም። እማማ ጦቢያ ሰዎች ይሄዳሉ፣ ሀገር ይቀጥላል። እናንተን ያስከፉ የመንግስት ባለስልጣናት በዘመድ የሚቀጥሩ፣ በሀብት የሚቀጥሩ፣ በጎሳና በዘር በቋንቋ በመቻል ብቻ ስራ የሚቀጥሩ እነዛ ሰው ሀብቶች ይነሳሉ። ኢትዮጵያ ግን ትቀጥላለች። በኢትዮጵያ ፈጽሞ ተስፋ እንዳትቆርጡ። ሰው ቢበድላችሁ ሀገር በደለኝ ብላችሁ ስታማሩ እንዳንሰማ ሀደራችሁ። ኢትዮጵያ አምላክ ሰላም ይስጣችሁ፣ ስራ ይስጣችሁ። አመሰግናለሁ። ውድ የተመራቂ ቤተሰቦች የእናንተ መግለጫ እንከታተላለን። መጣው። ውድ የተመራቂ ወላጆች ባለ 10 ነጥብ የአቋም መግለጫ። አንደኛ፣ ልጆ ተመርቆ ይመጣል እንጂ ስራ ይዞ እንደማይመጣ መጀመሪያ ጠንቅቆ ይወቁ። ወላጆች ልጆ ተመርቆ ዲግሪ ይዞ ይመጣል እንጂ ስራ ይዞ አይመጣም። ስራ ከተመረቀ በኋላ የሚገኝ ነገር መሆኑን መጀመሪያ አገናዝቡ። ውድ ወላጆች በልጆ ስራ መፈለግ ሂደት ውስጥ የእርሶ ጉልህ ድርሻ ወሳኝ ነገር ስለሆነ ተሳትፎ ማድረግ ላይ እንዳይዘነጉ። ልጆ ስራ ሲፈልግ እርሶም ከልጆ እኩል ለልጆ የሚወዱ ከሆነ ልጆን የሚያዝኑለት ከሆነ ሊፈልጉ ይገባል። ምክንያቱም ልጆ 19 አይን የለውም። አንድ አይን ሁለት ጆሮ ነው ያለው። ማለት ሁለት አይን ሁለት ጆሮ ነው ያለው። ስራ በመፈለግ ሂደት ውስጥ መገላመጥ፣ ልጁን ከባለፈው የቀዘቀዘ ፍቅር መስጠት፣ አስተምሬ አስተምሬ ይሄ ቤት ተዘፈዘፈ ማለት፣ የግል ንዴታችሁን በልጃችሁ ላይ መወጣት፣ ሆን ብላችሁ ልጃችሁን ለማስጠየቅ ሰክራችሁ በመምጣት የልጁን ሞራል መከስከስ፣ እስኪ ውጣና እንደ ጓደኞች ስራ ፈለግ ብሎ ሞራሉን መቀስቀስ ፈጽሞ እየተከለከለ ነው። ውድ ወላጆች እነዚህ ነገሮች በገዛ ልጆ ላይ ባያደርጉ ይመረጣል። ስራ ወዲያው ካልተገኘ የልጆት ባህሪ ሊቀያየር ስለሚችል ልጆን እንደ ባህሪ መያዝ ይጠበቅቦታል። ውድ ወላጆች ስራ ወዲያውኑ አይገኝም። ላይገኝ ስለሚችል የልጆትን ባህሪ ሊቀያየር ስለሚችል መጨነቅ ስለሚጀምር፣ ጭንቀት ስለሚጀምር፣ ድብርት ስለሚጀምረው ይህንን ከግምት ውስጥ በማስገባት ልጆትን እንደ ባህሪው መንከባከብ፣ treat ማድረግ፣ አይዞ፣ በርታ፣ ልፋ፣ ጥራ፣ ግረ፣ ብላ ብላችሁ ልትነግሩት ይገባል እንጂ ልጁን ሞራሉን ከስክሳችሁ ወደ ሊቢያ እንዲሄድ ማድረግ አይቻልም። ፈጽሞ የተከለከለ። የኢትዮጵያ አምላክ ይፋረዳል። በስራ መፈለግ ሂደት ውስጥ ጫማ ማለቅ፣ ሸሚዝ ማለቅ፣ ሱሪ አለመታጠብ፣ የሸሚዝ ኮሌታ መቆሸሽ ሊያጋጥም ስለሚችል ልጆን ገላምጦና ምንድነው ሸሚዝን አታጥብም ሊሉት አይገባም። በፍጹም። እርስዎ ካልተረዱት የእርስዎ ልጅ ማን ይረዳል? ወላጅ እንቀጥላል። በዚህ የተነሳ ልጆን ስራ ማስቀጠር ከፈለጉ እነዚህን አማራጮችን በልዩነት ይጠቀሙ። ሀ ሀብታም ዘመድ አሎት፣ ለ ባለስልጣን ዘመድ አሎት፣ አመርዋ ወደ ሕክምና ተቋም ወስደው ራሶትም ልጆትን በዚህ አስተሳሰብ ውስጥ ካሉ ሕክምና ይውሰዱ። መ ምን አግብቶኝ ነው ይሄን ሁሉ ማውራው? ስድስተኛ፣ የጎረቤቱ አሊያም ደግሞ ከእርሱ ጋር አብሮ የተመረቀው ልጅ በአጋጣሚ ቀድሞ ስራ ከያዙ በፍጹም ልጆ ላይ ጫና እንዳያሳድሩ። ይኸው የገሌ ልጅ ስራ ይዟል፣ ይኸው ከአንተ እኩል የተመረቀው ስራ ጀምሯል፣ አንተ አላገኘም ብለው ልጆትን በፍጹም ሞራሉን ሊከሰክሱ አይገባም። ልጆ በጣም ብዙ ዓመት ሙሉ ስራ ካልያዘ document ኡን check ያድርጉት። ሰባተኛ፣ ለልጆ ስራ መፈለግን ሳይሆን ስራ መፍጠርን ያስተምሩ። ይሄ የመንግስት ኃላፊነት መንግስት እቺ መግለጫ ስማት። ለሰው ስራ መፈለግን ሳይሆን ስራ መምህራን entrepreneurship ን ከ10ኛ ክፍል ጀምሮ የትምህርት ፖሊሲው ግን ይሄን ነገር እንዴት ነው የሚያየው? ይቅርታ፣ የትምህርት ፖሊሲው ስራ መፈለግን ዩኒቨርሲቲ ላይ ስንገባ ይሄን ነገርና እኔ አማርኛ ነው የተማርኩት። ለምሳሌ ስራ ፍጠር ብሎ entrepreneurship ሶስተኛ ዓመት ላይ ልመረቅ 4 ቀን ሲቀር ነው የነገራችሁ። 10ኛ ክፍል ላይ የሚነገር ነው። የ entrepreneurship ስራ ፈጠራ ከታች ነው መጀመሪያ ያለበት። ትምህርት ሚኒስቴር መዋቅር ውስጥ አስገባው። አሁን ስራ ማለት የመንግስት ስራ ብቻ አለመሆኑን ይረዱ ወላጆች። ልጁ ቢሮ ሄዶ ሱፍ ለብሶ ብቻ ከመጣ ስራ ስራ የመንግስት ስራ ብቻ አይደለም ስራ ማለት። ወላጅ ልጆ ስራ ስለያዘ አላገኘም ብለው መንግስትን አይቃወሙ። ወላጆች ልጆ ስራ ስላልያዘ አሊያም ደግሞ ስራ አላገኘም ብለው መንግስትን መቃወም አይቻልም። ፈጽሞ የተከለከለ ነው። መንግስት ግለሰብ ነው ወይም ደግሞ ግለሰቦች ታች ያሉ ግለሰቦች ሀገር ሊበድሉ ሀገር ሊረብሹ ይችላሉ እንጂ ህዝብ ምን አደረገ? 10ኛ፣ ሁሉም ነገር በአንድ ጀንበር እንደማይሳካ አውቆ የልጆትን ስራ መፈለግና ስራ መፍጠርን በትዕግስት ጠብቁ። ስራ በቀላሉ ማግኘት የሚችሉበት አራት መሰረታዊ መንገዶች። አንደኛ በጉቦ፣ በጣም ቀላሉ በጉቦ። ሁለተኛ በዘመድ፣ እጅግ በጣም ቀላሉ። ሶስተኛ በብሔር፣ እጅግ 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 ኧረ እጅግ በጣም ቀላሉ ስራ ማግኛ መንገዱ ኢትዮጵያ ውስጥ በብሔር ነው።
አራተኛ በጣም ስራ የማታገኝበት መንገድና የመጨረሻው በብቃት ነው። ተመልካቾቻችን የተከታተላችሁ ይመስል ነበር። ትዝብት ከእንዳልካ በጄቲቪ ኢትዮጵያ የአቋም መግለጫውና ለውድ ተመራቂዎች ያስተላለፍኩትና ስለ ሰላምና ስለ ሰላም ነክ ነገሮችን ያወራን ነገር ተከታትላችሁ ፈታ እንዳላችሁ እርግጠኛ ነኝ። እንዳልካቸው ዘነበ ነኝ። ሳምንት በሌላ ርዕሰ ጉዳይ እንመጣለን። ምንም ነገር እንዳታዝብላችሁ ፌስቡክ ገጽ አለን። ትዝብት እንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጽ አለን። ምንም ነገር እንዳታዝብላችሁ እስቲ ንገሩን። ፌስቡክ ገጽ አለን። Inbox አድርጉና ሀሳብ አስተያየቶቻችሁ፣ ፎቶቻችሁን፣ ቪዲዮቻችሁን ላኩልን። የታዘባችሁ ነገር ካሜራችሁን ተጠቀሙት፣ ላኩልን ሀሳብ አስተያየቶቻችሁን። ትዝብት ነበር የተከታተላችሁት የምትገኙ። ሳምንት በሌላ ርዕሰ ጉዳይ፣ በሌላ ነገር፣ በሌላ ወሬ፣ በሌላ ርዕስ፣ በሌላ ትዝብት መጠን እስክንመጣ ሀገራችንን ሰላም ያድርግልን። ሰላም ስጡን። ያልሰጣችሁን ሰላም እስቲ በቃ አትንኩብን። እሺ ሰላም ስጡን ብሎ እናንተ ናችሁ እንደ የሰጣችሁን አትስጡ። እንደው ብቻ እኛ ፈጣሪ የሰጠውን ሰላም አትንፈጉብን። በቃ እኛ በሰላም እንኑርበት። እኛ በሰላም ገብተን እንውጣ። የሚበጠበጡ ፖለቲከኞችም የእግዚአብሔር ይፍረደን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ትዝብት ነበር ፕሮግራሙ። ቻው።